4 ኪሎ ያበቀለችው አቡሽ የቤት ስሙ ነው። ዘናጭ ነው እሱ። በልጅነቱም የ90ዎቹ ትውልድ የፎቶ አነሳስ ሰለባ፣ ጎበዙ ተማሪ፣ ሕይወትን ለማሸነፍ ብዙ ውጣ ውረዶችን አይቷል። 4 ኪሎ ማስቲካ አዟሪው ያኔ የደገፈችውን ሊስትሮ ዕቃ ዛሬም በክብር አስቀምጧታል። የአምባሳደር መንገድ የታክሲ ረዳቱ፣ የሰሜን ማዘጋጃው የ parking ሰራተኛው፣ የፒያሳው ስፖርት ቤት ተላላኪና የጽዳት ሰራተኛ፣ ቀበሌም ቲያትር ክበብ ጎራ ብሏል። እንጀራ ለመብላት ብዙ ብዙ ዞሯል። በብዙ ሙያ ቀዳዳዎቹን ለመድፈን ጥሯል። መምህርነት ህልሙ፣ የኮተቤው መምህር፣ የማይክሮሊንኩ accountant፣ ስለ ህልሙ በነፃ ቅጠሩኝ ብሎ ለኢቲቪ ደብዳቤ የጻፈው ህልመኛው ወጣት ጋሽ ውብሸት ወርቅአለማሁ ጋር ተመላልሶ ስለ ማስታወቂያ ብዙ ልምድ ቀስሟል። እንደውም የቼራሊያ ማስታወቂያ የሰረከኝ ሰውዬ ስላዋረድህ ብሩን ብትከፍለኝ ይላል። የማስታወቂያ ስክሪፕቶቹ ዛሬም በጥንቃቄ ያስቀምጧቸዋል። በ19 ዓመት የአየር ላይ ወጣሁ፣ ዛሬ ላይ የ30 ዓመት ሰው ነኝ ይላል ሶፊ። ከጊዞ መራኪ ጋር በወጣቶች ፕሮግራም አየር ላይ ወጣ። ለ6 ወራት ያለምንም ደሞዝ ለሙያ ፍቅር የኢቲቪ ደጃፍ የተመላለሰ፣ አያሌ ደብዳቤዎችንም ጽፎ ደጅ የጸና፣ ኮካኮላ የተሰጠው ውድድር መድረኩን አጋፍሮ ጄቲቪ ቤት የከተመው፣ የኢቢኤስ አዲስ ነገር ህልመኛው፣ በነፃ የሰራበት ቤት የተመሰገነበት፣ መልሶ ደሞዝተኛ የሆነበት፣ የሚበላበትን እንጀራ ቀድሞ የጋገረ ብልህ፣ የእሁድ መዝናኛው ድምቀት ከኢቢኤሷ ናፍቆት ጋር በኢቲቪ አዝናንተውናል። ሙሽሮች መስለው ስንቶችን አወዛግበዋል። አብሮ ደናሾቹ፣ ባለሊሞዚኖቹ፣ ኃይሎ ጋምባዮቹ ከደመራውም አብረው የቲቪ ደረጃዎች አሻራቸውን አስቀርተዋል። ባለእንዝርቶቹን አንዳቸው ለአንዳቸው ጌጥና መለያም ነበሩ። ጠይሙ ሳቂታ ካሻው ቆቡን ደፍቶ ወዲህ ከነዱላው ወዲያው ከነ ሂጃቡ ከነጀለቢያውም ከምስኪኑ ቤት ገብቶ አንዳች አኗኗር ያሳየናል። ግንባርም ከሀገር ዘብ ጋር አለ። ባለመለከቱ አዋጅ ነጋሪ፣ የመድረክ አጋፋሪ፣ ዶክተሩ ተዋናይ፣ በእሁድ መዝናኛ ስራዎቹ የበርካቶችን ቤት ያንኳኳ። ውዝዋዜው ልዩ ነው። ጉራገኛው ተወዛዋዦችን ይፈትናል። ጋቢ ደራቢው፣ ዣንጥላ ዟሪው፣ አገው መሳይ። በጋዜጠኝነቱም የማይገኙ እንግዶች ለሱ ቀላል ናቸው። ቴዲ በስሜ ሲጠራኝ በደስታ ፈነደቅኩ ባይ አብነት ቤተኛው ህብስትን አውግቶናል። ከናቲ ጋር ተጫውቶ ከሄኖክ ጋር ልዩ ቀን አሳይቶናል። ተዋናዮቹ ቅርቡ የሆነ ሰው የመሳይ ወንድሜን የቀንደኛ አድናቂ ከእጁ የተችላለ የምስክር ወረቀት ተሰጥቶታል። ስለ እናቱ ቢያወራ ቢያወራ የማይሰለቸው፣ የዋት መልኳን ግርማ ሞገሷን፣ ዘበናይ ነበረች እኮ ሰላምዬ፣ እኔን ያላባት ስታሳድግ መልኳን ያጣች እናቴ ይቿት የኔ ጀግና፣ እዋት በ6 ወሬ ከጉልበቷ ላይ አውላኝ ጉልበቷን ያጣች ብሎ ዛሬም ጥሏት መውጣት ዳገት የሆነበት፣ በ60ኛ ልደት በዓሏ ላይ surprise ያደረጋት፣ ካባ ደርቦ ዳግም የሞሸራት፣ አበባ ያስበተነላት፣ በርካቶች በታደሙት ዝግጅት በእንባ ያመሰገናት፣ እጁን ነክሶ ስለ እሷ በእንባ የተናገረ ሶፊ የእናቱ ልጅ፣ የባቡል ኬሩ የበጎ አድራጎት ድርጅት የመጀመሪያው ጎብኚ ጋዜጠኛ፣ ስለ በጎነቱ በወረቀት የተመሰከረለት፣ ታዋቂ ሰዎችን ወደዚህ ደጅ የሰበሰበ፣ ስለ መልካም ስራው ተቆሞ የተጨበጨበለት፣ ጋቢ የሚደረብለት አምባሳደሩ፣ የሙያችን ተምሳሌታችን፣ ኢቲቪ ገብቶ ህልሙን የኖረ፣ የኢቲቪን በር ከፍቶ የገባ፣ ከኮምፒውተሩ ላይ ቁጭ ብሎ ስላለፈበት እንጀራ የጎለጎለ፣ በመረጃ ራሱን ለማብቃት ጥረት የሚያደርግ፣ ህልሙን ለመኖር ብዙ ውጣ ውረዶችን ያለፈው ልጅ ዛሬ ህልሙን እየኖረ ነው። የቲቪ ስቱዲዮ መመላለሻው ነው። የእሁድ መዝናኛ ወንበር የሚጠብቁት ባለአስተማሪ ታሪክ ባለቤቱ ጋዜጠኛ ሶፎንያስ ዋሲሁን።
ጋዜጠኛ